ፍርድ ቤት ውሳኔ መሰረት ወደ ማረሚያ ቤት የሚገቡ ታራሚዎች የእርምት ጊዜያቸውን ጨርሰው እስከሚወጡ ድረስ በማረሚያ ቤት ውስጥ በርካታ ሕይወትን ያሳልፋሉ። የበዓል ቀናት ደግሞ በማረሚያ ቤት ውስጥ ልዩ ሆኖ ያልፋል። እንኳን ለ2014 ዓመተ ምህረት የገና በዓል በሰላም አደረሳችሁ። በፌዴራል ማረሚያ ቤት ኮሚሽን የሴቶች ማረፊያና ማረሚያ ማዕከል ውስጥ በመገኘት ልዩ የሆነ የገና በዓል ዝግጅት አከባበርን ቀንጨብ ቀንጨብ አድርገን ልናስመለክታችሁ ወደናል። አብራችሁን ቆዩ።
አሁን ትጀምራላችሁ። ዳኛ ነኝ።
እሺ።
በጣም ጥሩ።
ከዳኙ መቼ
እስቲ እስቲ አንድ፣ ሁለት፣ ሶስት። በሉ አሁን የይቅርታ ዘመን ነው። ታረቁ። ጎሽ ጎሽ። በጣም ጥሩ። አያችሁ፣ ይሄ ነው የሚያምርብን።
አሲና በል አሲና ገናዬ፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል፣ አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል መጣችልን ገና፣ አሲና በል፣ አሲና በል አሲና ገናዬ፣ አሲና በል።
ክቡራን የፌዴራል ማረሚያ ቤት ኮሚሽን ማኔጅመንት አባላት፣ ክቡራን የየማዕከሉ የስራ ኃላፊዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራን የዛሬው ትልቁ እንግዶች የሴቶች ማረፊያና ማረሚያ ታራሚዎችና የቀጠሮ እስረኞች፣ እንደ አጠቃላይ በሁሉም ማረሚያ ቤቶቻችን የምትገኙ የማረሚያ ቤት ፖሊስ አባላትና ሰራተኞች እንዲሁም የሕግ ታራሚዎች እንኳን ለ2014 የገና በዓል አደረሳችሁ ለማለት እወዳለሁኝ። እንዲህ አይነት በዓላት በማረሚያ ቤት በሚዘጋጁበት ጊዜ የራሳቸው መልእክት አላቸው። የወንጀል ዋነኛ አስከፊነቱ አንዱ ታራሚዎች ወይም ተጠርጣሪዎች በወንጀል ከተፈረደባቸው ወይም ከተጠረጠሩ በኋላ ከቤተሰቦቻቸው ከማህበረሰቡ ርቀው ስለሚገኙ አንዱ በየትኛውም መልኩ የሚከበሩ በዓላትን ከቤተሰብ ጋር ማክበር ባለመቻል የሚፈጠር የስነልቦና ጉዳትን ለማከም የምንጠቀምበት አንዱ ትልቁ መድረካችን እንዲህ አይነት ሴሬሞኒዎች ናቸው። እዚህ እንደምታዩት ቅድምም እንደተገለጸው ታራሚዎች ብቻ አይደሉም የሚገኙት። ከእናቶቻቸው ጋር የታሰሩ ህጻናት አሉ። እነኚህ ህጻናት እዚህ የተገኙት በአጋጣሚ ነው እንጂ ወንጀል ሰርተው አይደለም። ስለዚህ ማረምና ማነጻችን አንዱና ዋነኛው ትኩረቱ እነኚህ ህጻናት እዚህ ባሉበት በሚቆዩበት ወቅት መጥፎ ነገር ሳይሆን ጥሩ ነገር ተምረው እንዲወጡ ጥረት ይደረጋል። ሰው በሆነ አጋጣሚ ወንጀል ይሰራል፣ ይሳሳታል። ዋናና ትልቁ ግን ከወንጀሉ ተጸጽቶ ተምሮ መውጣት ነው። እኛ ብዙ የምንጠየፈው ታራሚ ምን አይነት ታራሚ እንደሆነ ደግሞ ወንጀል ሰርቶ የሚመጣ ታራሚ ነው። ደግሞ ወንጀል ሰርቶ የሚመጣ ማንኛውም ታራሚ ማረሚያ ቤት ምን እንደሆነ አልገባውም ማለት ነው። እኛ የምንፈልገው እዚህ ቆይታው ጥሩም ይሁን መጥፎ ራሱን ቀይሮ ወጥቶ ማህበረሰቡን ይቅርታ ጠይቆ ተለውጦ የሚኖር ታራሚ ለእኛ ትልቅ ትልቅ ተወካያችን ነው።
በመቀጠል በዓሉን አስመልክቶ የሕግ ታራሚዎች ተወካይ የሆነችው የሕግ ታራሚ አርሴማ በድሉ በዓሉን አስመልክቶ መልእክት ታስተላልፍልናለች። ወደ መድረክ ጋብዛለሁ።
እንኳን አደረሳችሁ፣ እንኳን አደረሰን። ክቡራን እንግዶችና የሕግ ታራሚዎች ለበዓለ ልደቱ በሰላም በጤና በፍቅር አደረሰን። በዓሉ የሰላም የፍቅር እና የመተሳሰብ የፍቺ ዘመን እንዲሆንልን እመኛለሁ። ሁላችሁም ዘና ፈታ በሉ። እርስ በእርስ እየተዋደድን ከሁሉም በፊት ሀገራችንን ሰላም እንዲያደርግልን እመኛለሁ። አመሰግናለሁ። መልካም በዓል።
እንግዶቻችን እንደዚሁም የህግ ታራሚዎቻችን አሁን እየተከታተላችሁ የምትገኙት በፋና ቴሌቪዥን ብቻ ይህንን የልዩ የሆነ የ2014 የገና በዓል በመከታተል ላይ የምትገኙት በፌዴራል ማረሚያ ቤት ኮሚሽን በሴቶች ማረፊያና ማረሚያ ቤት እየተከታተላችሁ ትገኛላችሁ። ከኛ ጋር ስለሆናችሁም እጅግ አድርገን እናመሰግናለን።
በዕለቱ ከቀረቡ ዝግጅቶች መካከል ቲያትር አንዱ ነው። ከአንጋፋው የሀገር ፍቅር ቲያትር ቤት የተውጣጡ ተዋንያን ያቀረቡት ሲሆን ኮከቡ የሚል ስያሜ ተሰጥቶታል። በማረሚያ ቤት ውስጥ የሚገኙ ታራሚዎችን ሕይወት የሚያሳየው ቲያትሩ በሰለሞን ሀጎስ ተጽፎ ተሻለ ወርቁ አዘጋጅቶታል። በጥቂቱ እንመልከተው።
ፈታ ፈታ ፈታ። እንግዲህ ባለፈው እንደተነጋገርነው የአካል ብቃት እንቅስቃሴ ለሁላችንም ጥሩ ነው ተባብለናል አይደለም? ልክ እኮ ነው አይደል? ከዛ ላይ ደግሞ በዚህ ላይ አትክልቶችን መመገብ ደግሞ ለጤናችን ተስማሚ ነው በሚለው ተስማምተናል። አንቺ ማቺ ስምሽ እየተጠራ እኮ ነው። አሰሚም እንዴ ነው ወይስ ጠሪው ቀቤክስ በቃ ሻልዬ
በቃ ሲስተር መታ ነው የሚሆነው። በእናትሽ
እንዴ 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 ሲስተርን እንደዚህ ቀለል አድርገሽ መጥራት እንዴ! የእናንተን ቤተሰብ እኮ ቢቻል ራሱ ማረሚያ ቤት ውስጥ ያለነው ሰዎች በሙላ ተሰብስበን ይሄ አዲስ የመጣው የአደይ አበባ ምንጣፉ የለም ልክ እህትሽ አገልግሉን በእንደዚህ ይዛው ስትመጣ ቀስ አድርገን ለጥ አድርገን በአንድ የሆነ እንትን የሆነ ኦርኬስትራ ነገርም ቢኖር ደስ ይላል አይደለ? በእነሱ ብንቀበላት ደስ ይለኛል። ኧረ በእናትሽ ምግብ እናንተ ቤት ነው ያለው እናቴ።
አንቺ ምንድን ነው ከእኔ ጋር ያለ ችግር?
እቺ ታዲያ ብለሽ አትታከራለሽ እንዴ? እቺ ማን ስለሆነች ነው እንደዚህ የምትጮህብን
እንዴ? ስም መጥፎ ነው ይከተላል አላልኳትም? በቃ ስለለመደባት ነው። ዝም በያት። እቺ ልጅ በእጄ ሰበብ እና ዞር በይ በእናትሽ።
በእናትሽ ተያት። እቺ ደግሞ አመት ሞልቷት አይበርድላትም እንዴ?
በቃ ተው፣ በቃ ተው። እኔ እገላታለሁ። እቺ ልጅ አሳርፍሽ። በቃ ተው፣ አሳርፍሽ። በቃ
በቃ እኔን አንድ ነገር ብታረጊ ጎመኖቼና ካሮቶቼ ናቸው መጥተው የሚቀጠቅጡሽ። ያን ያህል ጉልበት አላባ አዎ
አሰርሽኝ በሷ። በቃ በጎመንና በካሮቷ ስም ይቅርታ አድርጊላት።
እንዴ ከእጄ እየበላሽ
አድርጌላታለሁ። ልፈታ ጥቂት ቀን ነው የቀረኝ። የምን ጠብ ነው?
ኩርፊያ ፍቅር ያለበት
ይሄ ነው ጓደኝነት፣ ጓደኝነት፣ ደስ ይላል ጓደኝነት፣
ጓደኝነት፣ ደስ ይላል ጓደኝነት፣ ጓደኝነት፣ ደስ ይላል ጓደኝነት፣ ጓደኝነት፣ ደስ ይላል ጓደኝነት፣
ጓደኝነት፣ ደስ ይላል ጓደኝነት።
ሽልማት አለ በኋላ በኋላ። እንዴ እንዴ እስቲ ቆይ ቆይ
ምን ሆና ነው?
ቆይ እስቲ
ምን ሆነሽ ነው? ማን ሞተ ንገሪኝ።
ማን ሞተ? እስቲ ማን ሞተ ንገሪኝ። ምን አለ እኔ ብሰማ?
ማንም አልሞተብኝም።
እና ምን ሆነሽ ነው?
ግን እኔ ራሴ ሞትኩ ያህል እየተሰማኝ ነው።
ምን ሆነሽ?
ምን ሆነሽ ነው? ምን ሆነሽ ነው? እማላውቅሽ ሰው እኮ ነው የሆንሽብኝ። እህቴ ቁርጤን ነገረችኝ።
እንዴ ያ ምን ቁርጥ ነው የምትነግርሽ?
እንደምፈታ የሰሙ የሰፈር ሰዎች አብዛኞቹ ደስተኞች አይደሉም። ለምን? ምን ማለት ነው? አሁንም እንደሚፈሩኝ፣ ድጋሚ ሊያዩኝ እንደማይፈልጉ፣ ሊጠጉኝ እንደማይፈልጉ ነገረችኝ።
ቤቶች ድራማ ሲታወስ ማን ነው ትዝ የሚላችሁ? አይሰማም። ማን? እከ ከኛ ጋራ ነው። እባካችሁን እስኪ ለእከ ወይም ንብረት ገላው እንኳን አደረሰ በሉልን። ንብረት ገላው ወይም ደግሞ በቤቶች ድራማ ላይ እከ በሚል ቅጽል ስሙ የምናውቀው ንብረት ገላው እኔ ዛሬ ይህ ልዩ የሆነውን የገና በዓል ከሴቶች የሕግ ታራሚዎች እህቶቼ ጋር በማክበሬ ኩራት ይሰማኛል። አጠር ያለ መልእክትም ላስተላልፍ እፈልጋለሁ ብሏል። እከን ወይም ንብረት ገላውን በአክብሮት ወደ መድረክ እንዲሸኙልኝ እጠይቃለሁ።
የተከበራችሁ ክቡራን እንግዶች፣ የማረሚያ ቤቱ የተለያየ የስራ ኃላፊዎችና የጸጥታ አካላት፣ እንዲሁም ደግሞ እኔ በጣም የምወዳችሁ፣ ሁል ጊዜ በመጣ ደስ የሚለኝ፣ መጎብኘት እናንተ ጋር ማሳለፍ ደስ የሚለኝ የህግ ታራሚዎች እንኳን አደረሳችሁ። እንዴት ናችሁ? ሰላም ነው? ስላየኋችሁ ደስ ብሎኛል። ኢትዮጵያን እግዚአብሔር ይባርክ። በመጀመሪያ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓል፣ የልደት በዓል ክርስቲያኖች እንኳን አደረሳችሁ። በሁሉም ዘርፍ ያላችሁ ነጋዴዎች፣ ባለሀብቶች፣ የሕክምና ባለሙያዎች፣ በዲያስፖራዎቻችን ስትመጡ ማረሚያ ቤቱን ጎብኘት አድርጋችሁ ብትሄዱ መልካም ነው። ሁላችንም የቆምንለት ዓላማ የሁላችንም እምነት የሚለው ፈጣሪ ስራብ አብልተኛል ወይ፣ ስታመም ጠይቀኛል ወይ፣ ስታሰር ደግሞ ጠይቀኛል ወይ ነው። ታራሚን መጠየቅ አንድ የፈጣሪ ትእዛዝ ስለሆነ ሁላችንም ወደ ማረሚያ ቤት ገብተን ማረሚያ ቤቱ ክፍት ስለሆነ እየመጠን እንድንጠያየቅ እላለሁ። በተረፈ ቁም ነገር አበዛሁባችሁ። ሁላችሁንም እንኳን አደረሳችሁ። እወዳችኋለሁ።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን።
በድጋሚ እንኳን ለልደት በዓል በጋራ አደረሰን፣ እንኳን አደረሳችሁ። እኔ ትናንትም እንደናንተው በዚህ ማረሚያ ቤትም ጭምር ያሳለፍኩ ነኝ። ዛሬ የሚሰራበት Center for Justice ድርጅትን የማቋቋም ሀሳብ ያመጣሁት እዚህ ማረሚያ ቤት ውስጥ ሆኜ ነው። የትናንትና ማንነት ዛሬ ይከተላል። እዚህ ሆኜ ባልወስን፣ ለዛ ባልሰራ፣ ዛሬ እኔ ባለሁበት ሁኔታ ላታዩን ትችላላችሁ። ምናልባት ዛሬ የማደርገውን አስተዋጽኦ ማድረግ አልችልም ነበር። ስለዚህ የነገ ማንነታችሁን ውጪ ላይ የምትፈሩ ሰው ሳይሆን፣ የነበራችሁበት ማህበረሰብ መፍራት ሳይሆን፣ ራሳችሁን መሆን የምትፈልጉትን ነገር የምትወስኑት፣ ለዛ ጊዜ የለኝም ብላችሁ ቀን ከሌሊት እችን እድል ውጪ ስትወጡ አታገኟትም። ከተመክሮ፣ ከህይወት ተመክሮ ነው እማነሳላችሁ። ስለዚህ ይሄን በዓል ስታከብሩ ቅድም ኮሚሽነር እንዳነሱት ይሄ በዓልን በበዓልነቱ ማክበር ብቻ ሳይሆን ወደ ኋላ ምንድን ነው የሰራሁት፣ ምንድን ነው ያልሰራሁት፣ እዚህ 8 ዓመት፣ 3 ዓመት፣ 4 ዓመት ቆይቻለሁ ብቻ ሳይሆን በቆየሁባቸው ጊዜዎች ውስጥ ምን ሰርቻለሁ፣ ምን ያህል ጊዜ ሲቀረኛል፣ በዚህ ጊዜ ውስጥ ላከናውናቸው የሚገቡ ነገሮች ምንድን ናቸው ብላችሁ ልታስቡ ይገባል። እኔ በማረሚያ ቤት ህይወት ያሳለፍኩት 12 ዓመት ከ10 ወር ነው። ዛሬ ግን ከዚህ ወጥቼ ትዳር መስርቼ የሶስት ልጆች አባት ነኝ።
ይሄ ያኔ እኔ ለማንበብ፣ ለመስራት፣ ለማስተማር ወዲህ ስሯሯጥ አንተ እኮ ብዙ ዓመት ነው የምትቆየው፣ ምንድን ነው ይሄን ያህል የሚያስሮጥ ይሉኝ ነበር ጓደኞቼ። ከኔ ጋር የነበርን ስለ መማር ስለ መስራት ያሰቡት ከማረሚያ ቤት ከወጡ በኋላ ሲሆን፣ ጊዜን በአግባቡ በመጠቀሜ ከማረሚያ ቤት ከወጣው በኋላ በወጣው በአንድ ሳምንት ጊዜ ውስጥ ነው ዛሬ የሚሰራበትን ድርጅት ያቋቋምኩት። አስቀድሜ ጨርሼ የወጣሁት እዚህ ስለሆነ፣ ስለዚህ የነገ ማንነታችሁን የምትቀርጹት ዛሬ ነው።
አቶ ኩምሳ ጉተታም የ Center for Justice ዋና ዳይሬክተር ላካፈሉን የህይወት ተሞክሮ እጅግ አድርገን እናመሰግናለን። ለብዙዎቻችንም ትልቅ የሆነ የህይወት ስንቅ ይሆነናል ብለን እናስባለን። እየተከታተላችሁ የምትገኙት ልዩ የገና በዓል ዝግጅት በፌዴራል ማረሚያ ቤቶች ኮሚሽን የሴቶች ማረፊያና ማረሚያ ቤት ቅጥር ግቢ ውስጥ ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እስኪ እሳቸው እንግዲህ ካነሱት ላይ ቀር አሁንም በውስጣችን በርካታ እምቅ የሆነ የራስ ተሰጥኦ ይኖረናልና ሴት የህግ ታራሚዎች የተለያየ ዘርፍ ላይ ተሰማርታችሁ ነገም ከማረሚያ ቤት ስትወጡ በበርካታ የስራ መስኮች ተሰማርታችሁ ለመስራት እቅድ ይዛችሁ እየታረማችሁ የምትገኙ የህግ ታራሚዎች ትኖራላችሁ ብለን ተስፋ እናደርጋለን። ለአብነት ያህልም በኪነ ጥበብ ዘርፉ በርካታ ሴት የህግ ታራሚዎች በዚህ ግቢ ውስጥ መኖራችሁ እናውቃለንና ልዩ የሆነ ተሰጥኦ አለን የምትሉ ሴት የህግ ታራሚዎች ይህ መድረክ ከዚህ ሰዓት ጀምሮ ለእናንተ ይሆን ዘንድ ፈቃድ ሰጥተናል።
አስታውሳለሁ፣ መቼ ረሳለሁ፣ እንደማገኝህ ተስፋ አደርጋለሁ።
እንደው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት ሲያጣጥለኝ ኖሮ እንዲህ ነች እንዲያ ነች ሲለኝ መክረሙ አንሶ አይን አውጥቶ መጣ ደሞ ተመልሶ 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 ያወራ ጀመረ አጃና ግራንጃ፣ ዘንድሮ ደሞ የታየውን እንጃ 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 እንጃ። አስከፋችኝ አለ አሳዝኖኝ ሄዶ የወራት ድካሙን በአንድ ጀንበር ንዶ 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 ሄዶ። ለራሱ ራሱ አለቀሰ ባሉባልታ ፈረስ ሀገር አደረሰ።
አንተስ ለፍቅር እኔ እንዳየሁት ትመቸኛለህ። መላው ውበት ያስጨንቀኛል ታባብለኛለህ። ላላይ ያደረጉት መኖር ይከብዳል። ፍቅር ቅኔ ነው ጠበቅ ይወዳል። በርበሬም ለካ ቅመም የሆነው እያቃጠለ ስለሚጥም ነው። አንተስ ለፍቅር እኔ እንዳየሁት ትመቸኛለህ። መላው ውበት ያስጨንቀኛል ታሳሳኛለህ።
አሰብኩት ያን ሁሉ በደል፣ አሰብኩት ችለህ መኖር፣ አሰብኩት ለኔ ደስታ ስትል፣ አሰብኩት ፍጹም መጎዳት ግን ፍቅርዬ ዛሬ ትናንት ቢሆን ፍቅርዬን እያልኩ አስባለሁ። ፍቅርዬ ርቀህ ሄደሃል፣ አንተዬ ረፍዷል አውቃለሁ። እንደኔ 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 ሁን እያልኩ ልክ ሆነ ፍቅሬ በስህተት ያስቀየምኩ ስትሄድ
ሆኜ የምነግራችሁ ነገር ሆን ብለን ወይም ሳናስበው ያጠፋነው ጥፋት ይኖራል። ባላደረገው ኑሮ እከሌን በድያለሁ፣ እከሌን አስቀይሜያለሁኝ፣ መቼ ይሆን አግኝቼ ይቅርታ የምጠይቀውና ከህሊና ዕዳ ነፃ የምሆነው ብለን የምናስብ በርካታ የህግ ታራሚዎች እንዳለን እምነቴ ነው። ምክንያቱም በተለያዩ ማረሚያ ቤት ላይ ተዘዋውሬ ለዘገባ ባየሁባቸው ሰዓት ይቅርታ የሚጠይቁ ሰው እንዳለ፣ ያ ሰው እንደሞተባቸው፣ ሁሌም የህሊና ዕዳ እንደሆነባቸው፣ ሳይተነፍሱት በመቅረታቸው ሁሌም ይጸጸታሉ። ብለነው በነበረና ህይወቱ ባለፈ ምንኛ ደስ ባለን ብለው እያነቡ የገለጹልኝ በርካታ የህግ ታራሚዎች አሉ በሁሉም ማረሚያ ቤቶቻችን። ዛሬም እናንተ የዛ እድል ትሆኑ ዘንድ ዛሬ ፊት ለፊታችሁ የምትመለከቱት በየሳምንቱ የሚተላለፈው የፌዴራል ማረሚያ ቤት ኮሚሽን የራሱ የሆነ የቴሌቪዥን አየር ሰዓት በፋና ቴሌቪዥን ይተላለፋል። ምናልባትም የበደልነው ሰው በዚህ በቴሌቪዥን መስኮት ይቅርታችንን ሊቀበል መጥቶም ይቅርታችንን ሊቀበል ይችላልና እስኪ ስንቶቻችንን ከልባችን የበደልነውን ሰው ይቅርታ ለመጠየቅ የተዘጋጀ ነው? ካለን እሰዬ፣ ይህ መድረክ የእናንተ ነው።
እኔ መጠየቅ የምፈልገው እናትና አባቴ ነው። በጣም ባለሁበት በውጪ ዘመን በጣም በድያቸዋለሁ እና እነሱ ነው መጠየቅ የምፈልገው። ሌላው ደግሞ በታራሚው ስም ያው ይሰሙታል ብዬ አስባለሁ። ለጠቅላይ አቃቢ ሕግ በቃ ታሳሪዎችን ቢፈታና ይቅር ቢል፣ በቃ እሱም ከልቡ አጥፍተን ሊሆን ይችላል፣ ሳናጠፋም ሊሆን ይችላል። አጥፍተን ሊሆን ይችላል፣ ሳናጠፋም ሊሆን ይችላል። እዚህ ያለ ነው እና በቃ ያው እናት ልጅን ይቅርታ ትሌለ ቀጥታ፣ አባት የቀጣውን ልጅ ይቅርታ የሌለ፣ መንግስት ለእኛስ ይቅርታ ቢያደርግልን ምን ችግር አለው?
እንኳን አደረሳችሁ በድጋሚ። እኔ ይቅርታ መጠየቅ የምፈልገው በመጀመሪያ ደረጃ አባቴን ነው። ባባ እየተመለከትከኝ ከሆነ በጣም ይቅርታ፣ ማለት በጣም ብዙ ጥፋት እንዳጠፋ አውቃለሁ። ሁለተኛ ገኔ ነው እዚህ ካንተ ተለይቼ ሳሳልፍ፣ ውጪ ብዙ አሳልፌ ይሆናል፣ ግን እዚህ እያለሁ ነው የተሰማኝ ጥፋት ማጥፋቴ። እና ሁላችሁም እዚህ የበደልኳችሁ ካላችሁ በጣም ይቅርታ። እና እኛ ሴት ታራሚዎች መንግስት እባክህ ይሄን ይቅርታ አድርግልን። ብዙ የቆዩ ሴት እህቶች አሉ። እኔ ዛሬ ይሆናል የመጣሁት፣ ግን በጣም ብዙ አለን። መውለድ የማይችሉ ሊኖሩ ይችላሉ። እድሜያቸው የገፋ ሊኖሩ ይችላሉ። እባካችሁ ተመልከቱን። ጌታችን እኮ ተወልዶ ሊምረን ነው አይደለ የተወለደው እዚህ ምድር ላይ፣ እኛንም ይሁን። እባካችሁ በጣም ይቅርታ፣ ይቅርታ፣ ከይቅርታ በላይ ቃል የለም።
መጀመሪያ ለዚህ ለገና በዓል በሰላም ሁላችንም አደረሰን እያልኩኝ ይቅርታ የምጠይቀው በዚህን ሰዓት እሱ ይህንን ጣቢያ የሚመለከት ከሆነ ባለቤቴን ነው የምጠይቀው። ባለቤትና ልጆችን ባለማወቅ ባለቤቴን በጣም አስጨንቀው በጣም አስቸግሬው ነበር። ባሌ ነበርኩኝ ብዬ አስባለሁ። ለምን የበላይነት እሱ የሚለው አይሆንም፣ እኔ የሚለው ነው መሆነው። በዛ ላይ ሁለት ልጆችን ጎድቻለሁ። ከእሱ ተለይቼ ልጆችን በድህነት በረሃብ ቀጥቻቸዋለሁ። እናቴ ባል የላትም፣ እኔም አባት የለኝ። ግን አስቸጋሪ ባህሪ ከባሌ ጋር ሊያኖረኝ አልቻለም። እሱ በጣም ምስኪን ነው። ኃይሌ ጳውሎስ ይባላል። የምታየኝ ከሆነ ሁሉም በሚያየው ጣቢያ ላይ ይቅርታ ጠይቃለሁ።
እኔ ይቅርታ መጠየቅ ፈልገው እናትና አባቴን ነው። እናትና አባቴ በጣም ውጪ በጣም የሚያስጠላ ጸባይ ነበረኝ። እዚህ ከገባሁ ግን ትንሽ እኮ ታሰርኩኝ፣ ግን በጣም ታምሬያለሁ ከሚባለው በላይ። እናትና አባቴ ይቅርታ መጠየቅ እፈልጋለሁ። አመሰግናለሁ።
አሸብርቋል የዛሬው ቀን፣
ቋል የዛሬው ቀን፣
አውደ ዓመት ነው ለሁላችን፣
አውደ ዓመት ነው ለሁላችን፣
ደስ ብሎናል የዛሬው ቀን፣
ደስ ብሎናል የዛሬው ቀን፣
ዓመት በዓል ነው ለሁላችን፣ ባህላችንማ እማ ይጎዝጎዝ ቄጤማ ቄጤማ፣ ባህሉ ይድመቅ ይድመቅ። ኦሆ።
ሲጫወቱ የአገራችን ባህል አቤት ማስደሰቱ ያኮራናል፣ አዎ ያኮራናል፣ ያኮራናል፣ ባህል ሞልቶናል፣ አዎ ያኮራናል፣
ባህል ሞልቶናል።
ያኮራናል፣ አዎ ያኮራናል፣ ያኮራናል፣ ባህል ሞልቶናል፣ አዎ ያኮራናል፣
ሀገራችን ባህል ሞልቶናል።
ፋሲካ ሲፈስክ አብሮ ሲጫወቱ አክፋይ እያመጣ ዘመድ ሲጠያየቅ ሁሉም እንደ ቤቱ እንዳቅሙ ሲደግስ አኩሪ ባህላችን አለው የደስ ደስ ኦሆ ኦሆ አቤት አቤት አሰ
ጤና ለሰጠው ሰው